ሰላም የቻናላችን ተከታታይ ተማሪዎች፣ ሰላምታዬ በያላችሁበት ይድረስ። መምህር አቤል ነኝ። ቤተሰቦች፣ ዛሬ የጠንና የመን ፊደል በእነሱ መካከል ያለውን በጠ እንዲሁም በጡ በጢ እስከ ሰባተኛው ድረስ ያለውንና በመ እንዲሁም ደግሞ በመ ቤተሰቦች ውስጥ ያለውን ልዩነት ለመለየት የሚያስችል ትምህርታዊ ቪዲዮ አዘጋጅቼ ይዤላችሁ መጥቻለሁ። እናንተ ቪዲዮውን like እያደረጋችሁ ጀምሩት። አመሰግናለሁ። አብራችሁን ቆዩ ቤተሰቦች። እዚህ ላይ የምትመለከቱት ጠ ይባላል። ይኸውላችሁ ሶስት እግር አለው፣ ጠ እንለዋለን። ይሄኛው ደግሞ መ እንላለን። ጠ። ይህ ምስል ምንድን ነው? ጠርሙስ። ጠ ጠርሙስ። ይህኛው መ ነው የሚባለው። የፊደል ስያሜው መ ነው የሚባለው። ይህ መ ፊደል እዚህ ላይ የምትመለከቱት መሰላል። መሰላል መቼስ የማያውቅ የለ። መሰላል መሰላል ብሎ ለመጻፍ እንደ መጀመሪያ ሆኖ መ ፊደል ያገለግላል። ጠርሙስ፣ ጠ ጠርሙስ። ጠርሙስ ብሎ ለመጻፍ ጠ ፊደል እንደ መጀመሪያ ፊደል ውክል ሆኖ ያገለግላል። ቋንቋ ፊደል ከሌለው ዋጋ የለውም። ስለዚህ የማንኛውም ቋንቋ ፊደል ያስፈልገዋል። ምን ለማድረግ? ለመጻፍና ለማንበብ ማለት ነው። ለመጻፍና ለማንበብ የምናነበው ፊደላቶችን ነው። እንዲሁም ደግሞ የነገሮች ውክል፣ የቦታዎች ውክል፣ የተለያዩ ምናባዊ የሆኑና ሀሳባዊ የሆኑ ረቂቃዊ የሆኑ ነገሮችን በሙሉ የሚወከለው በፊደል ነው። ያያችሁ። ስለዚህ ፊደል የቋንቋ መሰረት ነው። ስለዚህ እንደ ቋንቋ ተማሪነት እናንተም የፊደልን ድምፅ፣ የፊደልን ቅርጽ በተለያየ መልኩ መረዳት መገንዘብ ይኖርባችኋል። ፈጣን አንባቢዎች እንድትሆኑ እንዲሁም ደግሞ የተሻለ የአነባበብ ስነ ዘዴ እንዲኖራችሁ ማለት ነው። ይህን ያስችል ዘንድ በዚህ በኩል ያሉት ቃላቶች ትመለከቷቸዋላችሁ። እኒህን ቃላቶች ይዤላችሁ መጥቻለሁ። እያነበብኩ ቀስ አድርጌ ያሳያችኋለሁ። እናንተም ደብተሮቻችሁ ላይ እየጻፋችሁ ቴሌግራም ቻናላችን ላይ እየለቀቃችሁ ራሳችሁን ማስተማር መማማር ትችላላችሁ። አመሰግናለሁኝ ቤተሰቦች። ጠባ፣ ጠባ፣ ጠባ እንላለን። ጠባ፣ ይህን ጠን ፊደል ነው የተጠቀምኩት። ጠብ፣ ጠብ፣ ጠብ። ጠመቀ፣ ጠመቀ፣ ጠመቀ። ጠበቅ እናደርገው። ስለዚህ አሁን ምንድን ነው ማለት ነው? ፊደል ነው መለየት የሚያስፈልገው። የምናገጣጥመው ፊደሉን ነው ማለት ነው። ቤተሰቦች፣ ጠቀመ፣ ጠቀመ። ጠበቅ እና እርገጥ አድርገን ስንለው በትክክል ፊደሉን ለይተን እንለዋለን ማለት ነው። አያችሁ፣ እንዲህ ነው መሆን ያለበት። ጠበቀ፣ ጠበቀ። ቀበጠ፣ ቀበጠ። ጠቀመ፣ ጠቀመ። መቃ፣ መቃ። ቃመ፣ ቃመ። መጠቀ፣ መጠቀ። መጠመጠ፣ መጠመጠ። ቀጠቀጠ፣ ቀጠቀጠ፣ ቀጠቀጠ ብለን በአንድ ስብስብ አድርገን እንለዋለን እንጠራዋለን ማለት ነው። ቤተሰቦቼ፣ ለቃል መሰረቱ ፊደል ነው። እኒህ እዚህ ላይ የምትመለከቷቸው ትርጉም ያላቸው ቃላቶችን ያነበብናቸው ቃላቶች ምን ይባላሉ? የተመሰረቱት ምስረታቸው ከፊደል ነው ማለት ነው። እኒህ የተመሰረቱት ከፊደል እንደሆነ ለማሳየት ነው። ግን ትኩረት አድርገን የምናየው የጠንና የመን ፊደል በቃል ውስጥ ምን እንደሚመስል ነው ማለት ነው። ቤተሰቦች፣ እንቀጥላለን። አብራችሁን ቆዩ። ቤተሰቦች፣ እየጻፋችሁ ተከታተሉ። በቀጣዩ ክፍል ደግሞ ምን እንመለከታለን ማለት ነው ቤተሰቦች። እዚህ ላይ የምታዩት እቺ ከታች ላይ ያለችው የላም ጡት ናት ማለት ነው ቤተሰቦች። የላም ጡት፣ ጡት፣ ጡት። ስለዚህ እቺ ፊደል ጡ ናት ማለት ነው። ጡ፣ ጡት፣ ጡት፣ ጡ፣ ጡ እንዳትረሱት። በተለይ የምትቸገሩ፣ ለመጥራት የምትቸገሩ ጡት የሚለውን ታውቃላችሁ መቼም። ስለዚህ ጡት፣ ጡት። ሙዝ፣ ሙዝ፣ ሙዝ ብሎ ለመጻፍ ይህን ፊደል ነው የምንጠቀመው፣ ሌላ የትም አይደለም ማለት ነው ቤተሰቦች። ሙዝ እንላለን ማለት ነው። Okay፣ ሁለቱም ፊደል ካየን በኋላ እነሱን ተተኳሪ አድርገን ቃላትን እንዲሁም ደግሞ አረፍተ ነገሮችን እየመሰረትን እናያለን ማለት ነው። መጡ፣ መጡ። ቆጡ፣ ቆጡ። በጡ፣ በጡ፣ መጡ መጡ፣ ጡብ ጡብ፣ ሙቅ ሙቅ፣ ቀሙ ቀሙ፣ ቀበጡ ቀበጡ ነው። ቃላት የሚወክሉት ምንን ነው ማለት ነው? ነገሮችን፣ ረቂቃዊ የሆኑ ነገሮችን፣ የቦታ ስሞችን እንዲሁም የተለያዩ ቁሳቁሶች መጠሪያዎችን ወክለው የሚይዙ ናቸው ማለት ነው። ቤተሰቦች ቃላት የምንላቸው እኒህ ቃላት በአንድ ላይ ሲደረቡ ደግሞ መልእክት ያለው ሀሳብ ያስተላልፋሉ። ያም አረፍተ ነገር እንለዋለን። እዚህ ላይ የምትመለከቷቸው እነዚህ የቃላት ስብስብ ናቸው። አሁን እዚህ ላይ ስንት ቃል አለ? ሶስት ቃል አለ። አንድ፣ ሁለት፣ ሶስት። ከዚህኛው አንድ፣ ሁለት፣ ሶስት፣ አራት። አራት ቃል አለ ማለት ነው። ቃላቶች ሁለት፣ ሶስት፣ አራት እንዲሁም ደግሞ አምስት እየሆኑ ከዚያም በላይ የመሆን እድላቸው ከፍተኛ ነው። እንደዚያ እየሆኑና ትርጉም ያለው ነገር ሰጥተው በአራት ነጥብ የሚዘጉ ከሆነ አረፍተ ነገር እንላቸዋለን። በተለይ በተለይ እነዚህ የስም መደባት ደግሞ በአጠቃላይ በተለይ በተለይ የቃላት መደባት እኒህ ቃላት ናቸው ብለናል። ቃላቶች ደግሞ መደብ መደብ አላቸው፣ ክፍል ክፍል አላቸው። የቃላት ክፍሎች ይባላሉ። ወደ 8 ይጠጋሉ የቃላት ክፍሎች። በዋናነት ግን ስምና ግስ ናቸው። ስምና ግስ፣ ስም ማለት የአንድ ነገር መጠሪያ ማለት ነው። ግስ ማለት ደግሞ የነገሮችን ምን የሚል የነገሮችን ድርጊት ገላጭ ነው። አንድን ነገር መደረግን የሚገልጹ ቃላቶች በሙሉ ግስ እንላቸዋለን በቋንቋ። ስለዚህ አንድ አረፍተ ነገር አንድ ስምና አንድ ግስ ካለው ትክክለኛ መልእክት የማስተላለፍ አቅም ይኖረዋል ማለት ነው ቤተሰቦቼ። ስለዚህ የቦታዎች፣ የነገሮች፣ የሰዎች መጠሪያ ስም እንለዋለን። ግስ የምንለው ግን እንዳልኳችሁ ቆፈረ፣ መጣ፣ ቆረጠ፣ ቆፈረ። ቆፈረ ስንል ላቡን አውጥቶ ነው። እንዲህ ሲቆፍር ድርጊት ነው፣ ስራ ነው። አያችሁ፣ ቆፈረ የሚለው፣ ቆፈረች የሚለው፣ ቆፈሩ የሚለው ይህ ግስ ይባላል ማለት ነው ቤተሰቦች። ስለዚህ እነዚህን ቃላቶች ከሁለት አድርገን አገናኝተን አንድ ላይ በአራት ነጥብ ሲዘጋ አረፍተ ነገር እንለዋለን። አረፍተ ነገር፣ አረፍተ አረፈ፣ ነገር ነገር ነው። ነገርን አሳረፈ ወይም ደግሞ ነገርን አቆመ እንደማለት ነው ትርጓሜው። ስለዚህ እዚህ ላይ እናነባውና ባባና ቡቡ መጡ። ማንና ማን መጡ? ባባና ቡቡ መጡ። ስለዚህ ቤተሰቦች የመጨረሻ እውቀት የምንለው እኒህን ቃላቶች በአንድ አድርገን አረፍተ ነገር መመስረት ስንችል ነው። ብዙዎቻችን ለመመለስ ተቸገርን ወይም ለመጻፍ ከበደን የምንለው የአረፍተ ነገርን ባህሪ ከመረዳት ነው። የአረፍተ ነገርን ባህሪ ካለመረዳት የሚመጣ ነው ማለት ነው ቤተሰቦች። ስለዚህ በዚህ መልኩ ካነበባችሁ ቀላል ነው የሚሆንላችሁ ማለት ነው። ባባና ቡቡ ሙቅ ጠጡ። ማንና ማን? ባባና ቡቡ ሙቅ ጠጡ። ባባና ቡቡ ሙቅ እኒህ ስሞች ናቸው። ጠጡ የሚለው ግን መጠጣት ነው። ይኸው ፉት እያለ እየጠጣ ነው። ድርጊት የሚገልጽ ቃል ነው ቤተሰቦች። ቡቡና ባቢ ቆሙ። ማንና ማን? ቡቡና ባቢ ቆሙ። ባባ ቆብ ቀመቀመ። ማን ነው ቆብ የቀመቀመው? ቀመቀመ ማለት ሰፋ እንደማለት ነው። ዳርዳርን ይዞ ሲሰፋ ቀመቀመ እንለዋለን። ባባ ቆብ ቀመቀመ እንላለን ማለት ነው። ስለዚህ ቤተሰቦች እዚህ ላይ የተመለከቷቸው እነዚህ አረፍተ ነገር ነበሩ። ከዚህ ላይ የነበሩት ደግሞ ቃላት ነበሩ። ከዚህ እነዚህ ሁለቶቹ ደግሞ ፊደል ነበሩ ማለት ነው። ፊደላቶች በአንድ ሲደራጁና በአንድ ሲሰባሰቡ ቃላትን ይሰጡናል። ቃላቶች በአንድ ሲደራጁ ደግሞ አረፍተ ነገርን ይሰጡናል። የቋንቋ የመጨረሻው እውቀት ይህ ነው ማለት ነው። አረፍተ ነገር መመስረትና ሀሳብን ማስተላለፍ መጀመር መቻል ነው ማለት ነው። ቤተሰቦች አንዱን አሁን ቀጣይ ያሳያችሁና በሚቀጥለው ደግሞ የሚቀጥሉትን ይዤላችሁ እመጣለሁ ማለት ነው። ግን ከእናንተ like፣ subscribe እንዲሁም ደግሞ share በማድረግ ለሌሎች ይህ እውቀት እንዲዳረስ ካሉበት ሌላ ሌላ ነገሮችን በእውነቱ ኢንተርኔት ካለን ሌላ ሌላ ነገሮችን እያየን ከምንደማ ይሄ እውቀት ያለው ነገር እየያዝነ ለወደፊት የራሳችን ነገር የራሳችን ደጋፊ ሆነን የሰዎች ደጋፊ ሳንሆን የራሳችን ደጋፊ ሆነን ራሳችንን አጠንክረን የራሳችን ደጋፊ ሆነን ራሳችን ለውጠን ራሳችን ለተለያየ ነገር አብቅተን መጽሐፍ ማንበብ ትልቅ እውቀት ነው ቤተሰቦች። ትልቅ ፊደላትን ማወቅ ትልቅ ጥበብ ነው። ከዚህ በላይ ምን ጥበብ አለ? ፊደላትን ማወቅ መቻላችሁ፣ ማንበብ መቻላችሁ፣ አቀላጥፋችሁ መጻፍ መቻላችሁ ትልቅ ጥበብ ነው። ስለዚህ ወደዚህ ወደ ጥበብ ባለበት ቦታ ጓደኞቻችሁን ምሯቸው፣ share አድርጉላቸው። እኔም መምህራችሁንም አበረታቱኝ comment እያደረጋችሁ ማለት ነው። አመሰግናለሁኝ። የሶስተኛው ምድብ ፊደል እኒህ እዚህ ላይ የምትመለከቷቸው የጠ ዝርያዎች ናቸው። ይሄ ጢ ነው። ይሄኛው ደግሞ ሚ ነው። ጢ ጢም፣ አባን ተመልኮታቸው ጢማቸውን ጢ ጢም። ጢ ፊደል ካስቸገራችሁ ጢም በሚለው ቃል ያዙት። ሚ ሚዛን። ሚዛን መቼም አታውቁ የላችሁም ፊደሉን ባታውቁ። ይሄ ፊደል ነው እንደ መጀመሪያው ሆኖ የሚያገለግለው ሚዛን ብሎ ለመጥራት። ስለዚህ ሚን ፊደል ለመያዝ ሚዛን የሚለውን ማስታወስ በቀላሉ በትክክል ድምፁን እንድንጠራ ያስችለናል ማለት ነው። ቤተሰቦች፣ ከሱ በተጨማሪ ጤና ሚ የተካተቱበት ቃላትን በሚከተለው በአረፍተ ነገርና በቃል ውስጥ እንመለከታለን፣ እንማማራለን ማለት ነው። ሚጡ ሚጡ፣ ጢሙ ጢሙ፣ ሚጢጢ ሚጢጢ ትንሽዬ ማለት ነው። ሚሚ ሚሚ፣ ጢባ ጢቤ ጢባ ጢቤ፣ በደንብ በሉት ጢባ ጢቤ። በመቀጠል ከነዚህ ቃላቶችና ሌሎችንም ቃላቶች በመደረብ አረፍተ ነገር ተመስርተዋሉልን ማለት ነው። እየመሰረትን እያነበብን እንከታተላለን ማለት ነው። ባቢ ሚጢጢ ነው። ባቢ ሚጢጢ ነው። ቡቡና ባቢ ቆሙ። ስንት ቃላቶች አሉ? አሁን እዚህ ላይ ሶስት ቃላቶች አሉ። ባባ ቀማ። ባባ አንድ ቃል ነው። ቀማ ሌላ ቃል ነው። ሁለቱ ባባ ቀማ። ባባ መቀማቱን እየተናገርኩ ነው። ሙሉ ፍሬ ሀሳብ ያለበትን ሀሳብ ማስተላለፍ ቻልኩ ማለት ነው። ቤተሰቦች፣ ማን እንዳደረገና ምን እንዳደረገ ይገልጽልኛል። ባባ መቀማቱን ማለት ነው። ባባ ቀማ። ሚጢ ቁሚ፣ ሚጢ ቁሚ እንላለን ማለት ነው። ቤተሰቦች፣ ከዚህ ላይ የምትመለከቷቸው ቃላቶች በአንድ ተሰባስበውና ተደራጅተው የሰጡን ጥምር ውጤት ነው። እዚህ ላይ የምትመለከቷቸው ደግሞ ቃላቶች ናቸው። እኒህ ፊደላቶች ደግሞ እኒህን ቃላቶችን በዚህ መልኩ እየመሰረትን የምናይባቸው ናቸው ማለት ነው። ቤተሰቦች፣ እውቀትን አሳዳችሁ እውቀትን ፈልጋችሁ ከእኛ ጋር እስካሁን ስለቆያችሁ እጅግ አድርገን እናመሰግናለን። እንደምትጠቀሙበት በጣም እርግጠኛ ነኝ። በቀጣይ ደግሞ የተቀሩትን በክፍል 2 ይዤላችሁ እመጣለሁ ማለት ነው። የዛሬው ክፍል 1 ትምህርታችን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። በክፍል 2 ሰላም ያገናኘን። አመሰግናለሁ ቤተሰቦች።